እንኳን ለሊቀ መላእክት ለቅዱስ ገብርኤል ዓመታዊ የመታሰቢያ ክብረ በዓል በሰላም አደረሳችሁ። የሊቀ መላእክት የቅዱስ ገብርኤል ድርሳን። በአብና በወልድ በመንፈስ ቅዱስ ስም አምነን በአገዛዝና በቅድምና አንድ አምላክ በሚሆን ከመታሰቡ አስቀድሞ ሁሉን መርምሮ የሚያውቅ በየዓመቱ ክረምትን የሚያዝ ሰማይን በደመና የሚሸፍን ምድርን በልምላሜ የሚሸፍናት የባህርንም ውሃ በእፍኙ የሚለካት የብስን በስንዝሩ የሚለካት ለሱ እጅ መንሻ ይገባል። ለእኛም ከሱ ደህንነት መለመን ይገባናል። በሰማይ የሚኖሩ የሰራዊት አለቃ የሚሆን የቅዱስ ገብርኤል ተአምር ይህ ነው። በሐምሌ 19 ቀን የሚነገር የአምላኩ ኃይል በአገልጋዩ ላይ ይሁን ለዘላለሙ አሜን። ሹም እስክንድሮስም ጭፍሮቹን እንዲህ ብሎ አዘዛቸው። ይህን የብረት ጋን አምጡልኝ፣ በውስጡም ሰም፣ ጨው፣ ባሩድ፣ ሙጫ፣ የዶሮ ማር፣ እርሳስ፣ ብረትን ቅንጭል፣ ቁልቋል ጨምሩበት። ጭፍሮቹም ያዘዛቸውን ፈጽሞ መጥተው የታዘዝነውን ሁሉ ጨመርንበት፣ ነዶ ፈልቷል አሉት። ድምፁም እንደ ነጎድጓድ ይሰማል፣ ወላፈኑም እንደ ፀሐይ ያንጸባርቃል። የፍላቱም ኃይል 14 ክንድ ያህል እየዘለለ ይወጣል። በውስጡም የሚጣሉትን ሰዎችም አዘዘ። ያን ጊዜ ሕፃን ቂርቆስና እናቱ ኢየሉጣን ይዘው ከእስር ቤት አወጧቸው። በክርስቶስ ስም ስላመኑ በእስር ቤት አግብተው አስረዋቸው ነበርና። ፍላቱ ወደ ላይ በሚዘል በብረት ጋን ውስጥ ለመጨመር ሲወስዷቸው በዚያን ጊዜም እልፍ ከ1041 ሰዎች እንዲወጡና በፈላው የብረት ጋን ውስጥ የቅዱሳንን አሟሟት እንዲያዩ ሹሙ አዘዘ። ቅድስት ኢየሉጣም የፍላቱን ግርማ ባየች ጊዜ ተሸበረች። ተጠብቆላት ያለውንም ዋጋ ትታ ልትክድ ፈለገች። ቅዱስ ቂርቆስም ይህን ባወቀ ጊዜ እናቴ ሆይ ከብረት ጋን ግርማ የተነሳ አትፍሪ፣ ድንጋጼም አይደርብሽ አላት። ነገር ግን አናንያን አዛርያንና ሚሳኤልንም እግዚአብሔር ከእቶነ እሳት እንዳወጣቸው እወቂ፣ እኛንም ከዚህ ብረት ጋን ውስጥ ሊያድነን ይችላል። እናቴ ሆይ ከሚያልፈው ከዚህ ዓለም ጭንቅ ልታመልጪ በማያልፈው በዘላለም እሳት ልትቀጭ ትችያለሽ። እናቴ ሆይ ይህንን አትሺ ይቅርብሽ። አሁን እግዚአብሔር በመካከላችን አለና ይረዳናልና። ሶስናን ከኃጢአተኞች እጅ አዳናት፣ እኛንም ከብረት ጋን ያድነናል። ዳንኤልን ከአናብስቶች አፍ ያዳነ እሱ ያድነናል። እግዚአብሔር በዚህ ብረት ጋን ውስጥ ግዳጃችን ልንፈጽም ፈቅዶልንም እንደሆነ የኢዮብን ነጻነት ትዕግስት ልናገኝ ይገባናል። እሱ ልጆቹንና ሚስቱን ያገኘውንም ገንዘብ ሁሉ አጥቶ በመጨረሻም ሰውነቱን አጥቶ ነበርና ምንም ምንም የቀረለት አልነበረምና እግዚአብሔርን አመሰግንኋለሁ ከማለት በቀር ያለው ነገር የለም። እግዚአብሔር ሰጠ፣ እግዚአብሔር ወሰደ አለ። እግዚአብሔርም እንደወደደ ሆነ። የእግዚአብሔር ስሙ ለዘላለም ይመስገን አለ። እኛም ይህንን መከራ ልንታገስና የተጠበቀልንን ልንከተል ይገባናል። በዚህም ምክር እናቱን ለማጽናናት አልቻለም። ከዚህ በኋላ ቂርቆስ ዓይኖቹን ወደ ሰማይ አቅንቶ ተመለከተ። እግዚአብሔር ሆይ ይህችን ባሪያህን ከሰጠኝ ከርስትህ የምትለያት ከሆነ ከጻፍከኝ ከሕይወት መጽሐፍ እኔን ፋቀኝ አለ። አቤቱ ይህንን ነገር ልታደርግ አይገባህም። አቤቱ እርሻውን ልታቃጥል ፍሬውን ልትባርክ ትወዳለህን? አቤቱ እንጨቱን ቁረጡና አንድዱት ቅጠሉንም ጠብቁ ብለህ ልታዝ አይገባህምን? እንጨቱንም ቅጠሉንም ጠብቁ ብለህ እዘዝ እንጂ ይህንን አይገባህም። ያመንብህ ሁሉ ይህንን ያይ ዘንድ ማዳን የሚችል አምላክ ኑሯቸው ሲሆን ከዚህ ከእሳት ባልሸሹም ነበር ብሎ እንዳይጠራጠር ዲያብሎስ ከባለስልጣኑ ይልቅ እኔ በረታታው ቅዱሳኑንም ድል ነሳኋቸው ብሎ እንዳይመካ ይህንን ጸለየ። ከመንጋውም አንድ በግ ቀማው እንዳይል አቤቱ የኃይልህ መንፈስ ለእናቴ ስጣት፣ አበርታት። በዚያን ጊዜ ዲያብሎስ ከሷ ሸሽቶ ሄደ። ከዚህ በኋላ ቅድስት እናቱ እንዲህ አለች፣ በመንግሥተ ሰማያት አባት የሆንከኝ ልጄ ሆይ ጌታዬ ሆይ ኃይልህን ስጠኝ። የሚጠብቀንን ገድላችን እንፈጽምና ድል እንነሳለን አለችው። የብረት ጋኑንም ሲነድ ሳየው በምንጭ ላይ በስቶ እንደሚወርድ ጠል ሆኖ ያለውና። ቅዱሳንንም ይህንን ሲነጋገሩ አንስተው ከብረት ጋን ውስጥ ጨመሯቸው። በውስጡም አንገትን የሚቆለምም፣ ልብን የሚያጣምም፣ ሆድን የሚሰነጥቅ፣ ስርንን የሚበጥስ መሳሪያ አለበትና። ከዚህ በኋላ ሊቀ መላእክት ቅዱስ ገብርኤል ከሰማይ ወረደና የብረት ጋኑን እሳት አጠፋው። ከቅዱሳንም አንዱን እንኳ ሳይነካው የብረት ጋኑ ማቃጠሉና መፍላቱ ጸጥ አለ። አሁንም ወንድሞቻችን በጭንቃችሁ ጊዜ ከሰማዕታትና ከጻድቃን ወገን እንዳይለይ ወቁ፣ ገድላችሁ እስኪፈጸም ድረስ። እግዚአብሔር ኃጢአታችሁን ይቅር ይላቸው ዘንድ ለኃጥአንም ወደ እግዚአብሔር ይጸልይላቸዋል። እኛም በየወሩ በዓሉን እያከበርን ይህን ሊቀ መላእክት ቅዱስ ገብርኤልን አማላጅ ወዳጅ እናድርገው። በዚህም በወዲያኛውም ዓለም ሊረዳን ይችላል። በረከቱ ከአገልጋዩ ጋር ይሁን። ሹም እስክንድሮስም 14 የተሳሉና የጋሉ ብረቶችን ያመጡ ዘንድ ዳግመኛ አዘዘ። ሰባቱን በእናቱ አካል፣ ሰባቱን በሱ አካል ውስጥ ይተክሉ ዘንድ፣ ከነዚህም ሁለቱን በጆሮቹ፣ ሁለቱን በዓይኖቹ፣ ሁለቱን በአፍንጫዎቹ፣ አንዱን በልቡ ይተክሉ ዘንድ። ያን ጊዜ ሊቀ መላእክት ቅዱስ ገብርኤል ከሰማይ ወረደ፣ እሳቱን አጠፋው፣ እሳቱንም እንደ በረዶ አቀዘቀዘው። ዳግመኛም የሕፃኑን ራስ ከነቆዳው ገፈው በእሳት ውስጥ ይጨምሩ ዘንድ ሹሙ አዘዘ። ዳግመኛም መልአክ መጥቶ ይህንን መከራ ከሱ አራቀለት። ዳግመኛም በመቃን ውስጥ ጨምረው በገመድ እንዲሰቅሉ ታዘዘ። ከዚህም መልአክ አዳነው። ልመናው ከአገልጋዩ ጋር ይሁን በእውነት። የሊቀ መላእክት የቅዱስ ገብርኤል ተአምር ይህ ነው። ከአገልጋዩ ከሕዝበ ክርስቲያን ጋራ ይህንን ድርሳን ከምንሰማ ከሁላችንም ጋር ይሁን። ሕዝቡም ይህንን በሰሙ ጊዜ እግዚአብሔርን አመሰገኑት፣ ቅዱስ ገብርኤልንም አመሰገኑት። ከዚህ በኋላ ምሰሶዎች አቆሙ፣ ቤተ ክርስቲያኑም ውስጥ አኖሯቸው። ዳግመኛ ሰይጣን በሽማግሌ መነኩሴ አምሳል ተመስሎ ታየ። ዕድሜውም 100 ዘመን ያህል የደረሰ መስሎ ታየ። መጥቶም ወደ ሰራተኞች አናጢዎች አጠገብ ቀርቦ የዚህ ቦታ ኃላፊ ማን ነው ብሎ ጠየቃቸው። እነሱም አውር ይባላል ኃላፊውም አሉት። ተነስቶም ወደ እነሱ ሄደ። በጎዳናም ሲገሰግስ አገኘው። ከሱ ጋር ይሄድ ጀመረ። አንድነትም ሲሄዱ ሳለ ሰይጣን ከምድር ላይ በግንባሩ ወደቀ። ያረጀ ሽማግሌ ነው ይሉት ዘንድም በልቡ አስቦ ነበርና። ወደ አውርም በቀረበ ጊዜ እንዲህ አለው፣ ልጅ ሆይ ሽምግልናዬንና የአፍላነቴን ዘመንም ማለፉን ተመልከት። ዓይኖቼም ፈዘዋል፣ ጉልበቴም ደክሟል። የቤተ ክርስቲያኑን ስራ ከሚሰሩት ከእነዚህ ሰራተኞች ጋር ቀላቅለኝ አለው። አውርም ስለሱ እጅግ አዘነ። አንተ እስከዚህ ተቀመጥ፣ እኔ እረዳሃለሁ፣ የምትሻውን ሁሉ አላሳጣህም አለው። ሽማግሌ የመሰለው ያ ሰይጣን ግን አውርን እንዲህ አለው፣ ልጅ ሆይ በከንቱ ስራ ፊት ሆኜ ልቀመጥ አልችልም፣ አይገባኝም። እኔስ እግዚአብሔር እንዳይፈርድብኝ ስራ እየሰራሁ እመገባለሁ። አንተ አሁን መድከሜን ታያለህ። ለእግዚአብሔር መገዛት አንድ ቀን እንኳን አላቋርጥም። በትጋት ደክሜ እየሰራው ድሆችንና ጦም አዳሪዎችን መግባቸዋለሁ፣ የተረፋቸውንም እኔ መገበዋለሁ። መነኩሴ ለራሱ የበለጠ ዕድል ሊፈልግ አይገባውም። በውጭ ጣፋጭ በውስጡ ግን ክዳትን የተመላ ተርታ ከሆነ ከቃሉ አነጋገር የተነሳ ሕዝቡ አደነቁት። አውርንም የሚለውን መልሶ ጠየቀ። አውርም ሰይጣኑን በቤተ ክርስቲያኑ ማድጋ ውሃ ምላለው። ሰይጣንም በማድጋ ውሃ ይመላ ጀመረ። ውሃውንም ተሸክሞ ሲሄድ ከቤተ ክርስቲያኑ በደረሰ ጊዜ ማድጋውን ጥሎ ይሰብርና ውሃውን ያፈሰዋል። ራሱንም እንዲህ ይላል፣ ከባህሩ ላይ ማድጋውን የሰበርኩት እንደሆነ ሸክማቸው የቀለለ ወደ አህዮች ባዶአቸውን ይሄዳሉ። የውሃውን ምንጭ ትንሽ ነው፣ ከገዳሙም ብዙ ሩቅ ነው። እነዚህ እንስሳዎች ውሃ ከመሸከም የተነሳ ኃይላቸውን አዳክማለሁ፣ ወዲያና ወዲህ እንዲሯሯጡ አደርጋቸዋለሁ። እንግዲህም የውሃው ፍሳሽ ይደርቃል። ከዚህ ቀጥሎ የቤተ ክርስቲያን የግንብ ስራ እንዲቋረጥ አደርጋለሁ። ውሃ ካልተገኘ ይህን ቦታ በምን ይሰራል አለ። እንዳሰበውም ተደረገ። ሰራተኞችና ኩላሊሆቹም በሱ ላይ አንጎራጎሩ። ውሃም እንዳይሞላ ከለከሉት። ስለ ውሃውም ፈንታ ለአናጢዎች ድንጋይ እንዲያቀብል አደረጉት። ይገድላቸው ዘንድ በሰራተኞች በራሳቸው ላይ ድንጋይ ይጥልባቸው ጀመር። ዳግመኛም ሁለት ኃይለኞች ጎልማሶች ሊሸከሙት የማይችሉት እጅግ ከባድ የሆነ ታላቅ ድንጋይ አንስቶ ከሰራተኞቹ በአንዱ ራስ ላይ ጣለና ገደለው።
ያም ድንጋይ ሰው ከገደለ በኋላ የተገላበጠ ሲወርድ ሁለት ሌሎች ወንዶችን አቆሰለ። ያም ሰይጣን በክፉ ስራው ሰው እንደሞተ ባየ ጊዜ ያን ጊዜ ሽማግሌ ሰው መስሎ የነበረው ሰይጣን አሰምቶ ጮኸ። በዚህም ቦታ ግፍ መስራት፣ መቀማት፣ ነፍስ መግደል አለ። ዛሬስ የቤተ ክርስቲያኑን ስራ መተው በተሻላችሁ ነበር። ከቶ የእግዚአብሔርን ፍጥረት ከሚያጠፋ የቤተ ክርስቲያን ስራ ቢቀር ይሻላል። ይህንንም እንዲህ እያለ ሲናገር የንጉሥ የጭፍራ ሹም መጣ። ብዙ ሰራዊትም አስከትሏል። ሽማግሌ መስሎ የታየው ሰይጣን ግን ፈጥኖ ሄደና በሹሙ ፊት እንዲህ እያለ ሰገደ። ከንጉሱ በታች ገዢ አንተ ነህና ጌታዬ እለምንሃለሁ፣ ዛሬ በዚህ የተደረገውን ግፍና የሰውን ነፍስ መግደል ትመራመርና ትገልጥ ዘንድ እለምንሃለሁ። ሰራተኞችና አናጢዎች በአንተ ደካማ ሰው ላይ በአድማ ተነስተው በታላቅ ድንጋይ ገደሉት። ሬሳ በዚህ ወድቋል አለ። እግዚአብሔር ንጉሳችንና መኳንንትን በምድር ላይ አስነስቷል። በግፍና በመግደል ከሚቀሟቸው በፍትህና በርትዕ ድሆችን ይጠብቁ ዘንድ ሹም ጌታ ሆይ እነግርሃለሁ። እሊህ ሰዎች ቤተ ክርስቲያን እንዲሰሩ የምትፈቅድና የምታሰናብታቸው ከሆነ እንጃ ብዙ ሰዎች ያልቃሉ። ያን ጊዜ ሹሙ የሞተውን ሰው ሬሳ ለማየት ከሰይጣን ጋር ሄደ። ሬሳውንም ባየ ጊዜ ወደ ንጉሱ ይወስደው ዘንድ አውርን ያዘው። የደብሩን ማህበር ተነስተው ሹሙን ስለ እሱ ማለዱት፣ ከሳቸው ዘንድ ጥቂት ይሰነብት ዘንድ አውርም ከነሱ ዘንድ ሆኖ ብዙ ይተክዝ ዘንድ ወደ እግዚአብሔር ይለምን ነበር፣ ከዚህ ከክፉ መከራ ያድነውም ዘንድ። በዚህ አይነት ጭንቅ ሳለ ሊቀ መላእክት ቅዱስ ገብርኤል ተገለጠለት። እግዚአብሔር የመረጠ አውር ሆይ ደስ ይበልህ አለው። ስለዚህም ስራ አትዘን፣ ነፍስን አታበሳጫት። ያንን ሽማግሌ ፈጥነህ ሂድና ያዘው፣ ያን ጊዜ ማን እንደሆነ ታውቀዋለህ አለው። ሊቀ መላእክት ቅዱስ ገብርኤልም ሰይጣኑን አስሮ እንዲቀጣው ለአውርም ሰጠው። በመቅደስ መካከልም እንዲሰቅለውና በመግረፍ በማሰቃየት እንዲቀጣ። ሰይጣንም በቀድሞ ዘመን መጥቼ የነበርኩ እኔ ነኝ እያለ ጮኸ። ሶስቱንም ሰዎች ያቆሰልኳቸው እኔ ነኝ ብሎ አውርን ይለምንለት ዘንድ ወደ ሹሙ ጮኸ። ከእስራቱም ይፈታው ዘንድ በታላቅ ውርደት የሚሄድ ዘንድ አውር ሰይጣኑን ፈታው። እሊያን ሙታን ግን በሊቀ መላእክት በቅዱስ ገብርኤል ልመና የእግዚአብሔር ቸርነት ደገፈቻቸው። ያም ሹም ግን አውርን በኔቅሎን ገዳም ከመቀመጥ አላራቀውም። የሊቀ መላእክት ቅዱስ ገብርኤልን ቤተ ክርስቲያን ስራ እስኪፈጸም ከወሩ በ26ኛውም ቀን በፍጹም ጌጥ ባለው መልክ አስጌጠው፣ አውርንም አመሰገነው። ደስታም በዛለት። በዚች ቀን እግዚአብሔርንም አውር አመሰገነ። በዚችም ሌሊት በመኝታው ላይ ተኝቶ ሳለ በላዩ ላይ ብርሃን በራለት። ያን ጊዜ ሊቀ መላእክት ቅዱስ ገብርኤል ደስ በሚያሰኝ ፊት በብሩህ መልክ ታየው። ዳግመኛም እግዚአብሔር የሚወድህ አውር ሆይ ሰላም ላንተ ይሁን አለው። አሁን እኔ እነግርሃለሁ በድካምህ ጌጥና መልካም በሆነ በደጅህም በእጅህም ስራ ደስ ብሎኛል። አሁን ስላንተ እግዚአብሔርን ለምኜ አበቃለሁ፣ የሰው እጅ ያልሰራውን የክብር ቤት በሰማይ ይሰራልህ ዘንድ። ዳግመኛም ስማ ልንገርህ፣ በገዳም ያለ ይህ ቦታ መልካም ነውና ወደ እሱ የሚመጡት ሰዎች ሁሉ የሚሹትን ያህል ያገኛሉ። አንድ ስንኳ አፍሮ አይመለስም። ድሃም ቢሆን ባለጸጋ ቢሆን ይህን ሁሉ የኔ ፈቃድ ነውና። ፍቅር በሌለበት ቦታ ሁሉ የእግዚአብሔር በረከት ተሱ ትርቃለች። አውር ሆይ ዳግመኛ እነግርሃለሁ፣ የሚያስጨንቅ ደዌ ያለበት ሰው ሁሉ ወደዚህ ቦታ በሚመጣ ጊዜ በጌታዬ በኢየሱስ ክርስቶስ ኃይል መፈወስን ሳያገኝ ከዚህ ቦታ ባዶውን አይመለስም። ልመናው አገልጋዩን ይጠብቀው ለዘላለሙ አሜን። መቅደስ መስራት የጀመረውን የተራዳኸው ገብርኤል ሆይ በብረትና በናስ ሰይጣን እያሰርክ ከስጋና ከነፍስ ሁከት ፈጥነህ ተራዳኝ። ጠላቶችን ወዳለሁበት ድንጋይ ቢወረውሩ መሀል ዓይናቸውን እስኪገልጡ ድረስ። የልዑል እግዚአብሔር ቤተሰቦች ከሊቀ መላእክት ከቅዱስ ገብርኤል በረከትና ረድኤትን ያሳትፈን። በተሰጠው ቃል ኪዳንም ቅዱስ ገብርኤል ሁላችን ይጠብቀን። ወስብሐት ለእግዚአብሔር። የልዑል እግዚአብሔር ቤተሰቦች ይህን መንፈሳዊ channel subscribe በማድረግ ቪዲዮዎቹን like በማድረግ የቅዱሳንን ታሪክ፣ ድርሳናቸውን፣ ገድላቸውን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቀኖናና ዶግማ የጠበቁ መጽሐፍቶችን ለእናንተ በንባብ በድምፅ በቪዲዮ ስለምናስደምጥ ሁላችሁም መንፈሳዊ ድጋፋችሁ አይለየን። Share በማድረግ ሀሳብ አስተያየታችሁን በመስጠት መንፈሳዊ ድጋፋችሁ አይለየን እንላለን።